ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። እንደምታዩት እዚህ ጋር የጾም ምግቦችን አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ ሁኑ። ከዚህ በፊት ደግሞ ቤተሰብ የነበራችሁ እንኳን ደህና መጣችሁ። አሁን እዚህ ጋር የምታዩዋቸውን colorful የሆኑ በጣም ለጤና ጠቃሚ የሆኑ አትክልቶች አብረን እንሰራለን። አንድ ድፍን ምስር ከጥራጥሬ አዘጋጅቻለሁ። ሌላውን አትክልት አዘጋጅቻለሁ። ለዛሬ የማሳያችሁ፣ እኔ እየሰራሁ የማሳያችሁ፣ ያው ሁሉንም አይነት ሳሳይ ሰዓቱ እንዳይረዝም፣ በብዙ አትክልቶች ጥብስ ተደርጎ ሲበላ ደግሞ በጣም የሚጣፍጥ፣ ልነግራችሁ አልችልም እንዴት እንደሚጣፍጥ። ጠበስ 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 አድርገን ብዙ ሳይጎዳ የአትክልት ጥብስ እንሰራለን። ሌላ ደግሞ ድንች ወጥ፣ እነዚህን ትንንሾቹን ድንቾች ሽንኩርቱን ሽሪ ምሪ ከተፍ ከተፍ አድርገን ብቻ ግን ቆንጆ ፈጣን የሆነ ድንች ወጥ አብረን እንሰራለን። ይሄንን bok choy ጎመን የምታዩትን ከዚህ በፊት ሰርቼዋለሁኝ። ሰርታችሁ የማታውቁት ከሆነ ስሩት። በጣም የሚጣፍጥ የምታገኙት ማለት ነው። Bok choy ይባላል። ጎመኑን ብቻ ሳይሆን እኔ ግንዱንም የምጥለው ወደ ታች ያለውን ነው እንጂ ድቅቅ አርጌ ከትፌ ታውታላችሁ። ነጭ ነገር ይበዛዋል ጎመኑ ስሰራው። እሱን በደንብ ጨምሬ ለጠቃሚ ነው ለጤና በጣም በጣም ነው የሚጣፍጠው። ከሽ ከሽ እያለ ደስ ይላል። ሽንኩርቱ ጋር ግንዱን ጥብስ አድርገን ጠበስ ጠበስ በነጭ ሽንኩርትና በምናምን ማጣፈጥ ማለት ነው። እነሱን እንሰራለን። አሁን ይሄኛው ምስሬን ቀቀል አረጋለሁ። ድንቹንም ገንፈል እናደርገዋለን። ከዛ ሽንኩርት እንደምታዩት ትልልቅ ሽንኩርት ነው እየጨመርኩት ያለሁት። ሽሪ ሚሪ የተከተፈ ነው። እኔ እንደዚህ ራሱ አድርጌ ዶሮ ሰራ ነበር ኢትዮጵያ ውስጥ። ድቅቅ አድርጎ በመፍጫ ሲፈጭ ውሃ በጣም ስለሚኖረው ብዙ ሽንኩርት ሲሆን ለዶሮ ቶሎ ውሃውን አይመጥልንም፣ በጣም ይጫጫሳል። አሁንም ቢሆን ቤታችሁ በመፍጫ የተፈጨ ሲሆን እኔ ራሱ አልመቼ ሲል ቶሎ ምጥጥ አይልልንም፣ ከባድ ነው። እና እንደዚህ ከተፍ ከተፍ አድርገን ራሱ ቆንጆ ወጥ መስራት ይቻላል። በኋላ ወጡን ታውታላችሁ። እንደዚህ የተከተፈ አይመስልም፣ በደንብ ነው የሚበስለው። በተለይ ኢትዮጵያ ያለው ትንሽ እንትን ሊል ይችላል። እዛም እንደዚህ ሰራ ነበር እንዳልኳችሁ ጊዜ ሊፈልግ ይችላል። እዚህ ያለው ግን እኛ ጋር በውጭ ዓለም ያለው ይሄ ሽንኩርት ዝም ብሎ ነው፣ በቃ ቶሎ ነው የሚበስለው። ሽንኩርቱን በመሀል እየጠባበስኩኝ በመሀል አትክልቶቹን እንዳያችሁት ብዙ አትክልት ነው፣ በመሀል እላልጣለሁ ማለት ነው። እሱን ዘይት እጨምራለሁኝ። አትክልቶቹን እንደ ጥብስ እንጀራ ጋር ስለሆነ እነዚህ ነገሮች የሚበሉት ለመጉረስ እንዲመች አድርጌ ነው የምከትፋቸው። ካሮቱንም ዝኩኒ ያለኝ፣ squash ቢጫው ዱባ እንደምንለው ማለት ነው። ትንንሽ ዱባዎች አሉ። እሱ ነው ቢጫው። ነጩ የከተፍኩት እና እዛ ጋ ያረኩት የምታዩት ይሄ በደርጃን ነው ደበርጃን የሚባለው። ሰው ግማሹ ሰው ደበርጃን፣ ግማሹ ሰው በደርጃን ይላል። የትኛው እንደሆነ ትክክለኛው በአማርኛ እሱ በጣም ስለሚበስል ትንንሽ አላረኩትም። ከሌሎቹ ተለቅ ተለቅ ነው ያረኩት እና ገና ውሃ ውስጥ ግብት ሲል ስለላጥኩት ገባ ሲል ነው የሚበስለው። መጨረሻ ላይ ገባ ስናረገው ወዲያው ነው የሚበስለው እና ትንሽ ተለቅ ተለቅ ስናረገው በኋላ እንዲታይ ይሆናል ማለት ነው። እና ሲጠበስና ሲበላ በጣም ነው የሚጣፍጠው። አሁን በርበሬ ጨመርኩ። ምንም ውሃ ሳልጨምር እንደ ሌላው ጊዜ እንደምናደርገው እንደዚህ ጥብስ እናደርገዋለን እና ሽንኩርቱ በቃ ባንዴ ነው ሙትት የሚለው። እንደ ደቀቀ ሽንኩርት ነው መልሶ ሙትት የሚለው ማለት ነው። የቲማቲም paste እሱን እንጨምራለን። ለድ ለድ ያለ ወጥ እንዲሆን፣ ወፈር ያለ ወጥ እንዲሆን ያደርግልናል። በርበሬው እንዳያቃጥል ያደርጋል። በጣም ቆንጆ ነው።
ነጭ ሽንኩርት የፈጨሁት አለ፣ እሱን ጨመርኩኝ። ቲማቲሙ ያው በደንብ ጥብስ መደረግ አለበት። ቲማቲም ቲማቲም የሚል ጣዕም መምጣት የለበትም። በርበሬውና ሽንኩርቱ ጋር በደንብ ጥብስ እናደርገዋለን። ጥቁር ቅመም፣ ጥቁር አዝሙድ የሚባለው ያው ከሌሎች ቅመሞች ጋር በአንድ ላይ ተደርጎ ሲሰራ ጥቁር ቅመም እንለዋለን። እሱ በጣም ለወጥ የሚያጣፍጥ፣ በጣም የሚያጣፍጥ ነገር ነው። እሱን ቁሌቱ ጋር በደንብ ጠብሰዋለሁ። እዩት፣ በቃ ሽንኩርቱ የለም። ያ ትልልቅ ሽንኩርት ሽሪ ምሪ የተከተፈ ሽንኩርት አሁን ሙሙት ብሏል ማለት ነው። በስሏል። በደንብ እንትን ስለው በስሏል። እና ሽንኩርት አድቅቆ ለመክተፍ መታገል አያስፈልግም ማለት ነው። ይኸው እንደምታዩት ወጥ ላይ ደግሞ እንደዚህ ትንሽ ሲያስታውቅ ደስ ይላል። ከዚህም በኋላ አሁን እያበሰልነው ስንሄድ የበለጠ በደንብ በቃ የወጥ ቁሌት ነው በደንብ የሚሆነው። ውሃውን ጠብ እያረኩ፣ ሙቅ ውሃ ጎኔ እያፈላው ጠብ እያረኩ ጠብ እያረኩኝ ረጅም ማለት የተወሰነ ደቂቃ በደንብ ጥብስ አደረኩት። አሁን ድንቹን ጨመርኩኝ። እኔ ድንቼን እየሰራሁ እዚህ ጋር በጎን ምስር የቀቀልኩት ነበረ። በሌላ ምድጃ ላይ instant pot ላይ ምስሬን በጎን እየሰራሁ ነው። ጎመኑና አትክልቱ ጠበስ ጠበስ ስለሆነ የሚደረገው በመሀል ደግሞ እያቁላለሁ ቁጭ ስል እነዛን ጎመኖዬን እየከታተፍኩ ነበረ። እንደምታዩት አሁን መጥበሻ ጋል አድርጌ ሽንኩርቱ ጨምራለሁ። እንዳበሳሰላቸው ነው የምንጠብሳቸው። ሽንኩርቱን ትንሽ ለስለስ እስኪል ብቻ ነው የጠበስኩት። ትንሽ ዘይት ጨመርኩ። ከዛ በቀጣይ ካሮቱ ያው ትንሽ ሰዓት ስለሚፈልግ ጠበስ ለማለት እሱን እጨምራለሁ ደግሞ ካሮቱን። ሽንኩርቱ ብዙ መብሰል አያስፈልገውም። እንደ ጥብስ ነገር ስለሆነ የምንሰራው ትንሽ ጠበስ ካለ በቃ። አሁን ድንቼ ላይ መከለሻ ነው የጨመርኩት። መከለሻ የሚባለው የብዙ ቅመም በአንድ ላይ ያለ። ጨው ጨመርኩ። ድንቼን ጨረስኩ ማለት ነው በቃ። እዩት እንዴት እንደሚያምር። ካሮታችን ሲበስል ከለሩ ቀየር ይላል። ጥብስ አድርጌዋለሁ። ያው ድንች ትንሽ መጠበስ ስለሚፈልግ ከዚህ በኋላ ያሉት ብዙ አልጠብሳቸውም። ነካ ነካ በቃ ትንሽ እሳት ሲነካቸው የሚበስሉ ናቸው። ጥቅማቸውን እንዳናጣ ትንሽ ያው ጥሬ ደግሞ እንዲሆኑ አይደለም የተፈለገው፣ ጠበስ ጠበስ እንዲሉ ነው። አሁን ዝኩኒውንና squash ኡን አረንጓዴና ቢጫውን ብቻ ጨምራለሁኝ። Eggplant ኡ ምንም በቃ በ1 ደቂቃ ነው የሚበስለውና አሁን ደግሞ ተለቅ ተለቅ ያደረኩት ይሄ በቃ በእንፋሎቱ ራሱ ብስል ነው የሚለው እና እንደዚህ ሲጠበስ በጣም ነው በቃ ይሄንን ነጩን እየፈለጋችሁ ነው አብራችሁ የምትበሉት። ያለው ጣዕም ልነግራችሁ አልችልም። ይሄ እንትኑ eggplant ኡ በጣም ያጣፍጠዋል። ከዚህ በኋላ ቃሪያዎቹ ብዙ እንዲበስሉ ስላልፈለግኩኝ፣ ከሽ ከሽ እንዲሉ ስለፈለግኩኝ እነሱን መጨረሻ ላይ እንጨምራቸዋለን። አረንጓዴውን የሚያቃጥለውን ቃሪያ ደግሞ መጨረሻ ላይ እሱንም እንደዚሁ ለ taste እንጨምራለን። ያለንን ሌላም አትክልት ምንም ነገር ቢሆን መጨመር እንችላለን። እንዳበሳሰሉ order ኡን ጠብቀን መጨመር ብቻ ነው። ሶያ፣ ነጭ ሽንኩርት powder እና የ rosemary የጥብስ ቅጠል powder ኡን ማለት ነው ጨመርኩበት። የምትወዱትን ቅመም መጨመር ነው። ከዚህ በኋላ ብዙ እሳት እንዲመታው አያስፈልግም፣ ጥቅሙን እንዳያጣ። ጨዋችንን ቀምመን ማውጣት ነው ማለት ነው። በቃ በጣም የሚጣፍጥ በእንጀራ ወጥ ጋር ሲበላ በጣም ነው የሚጣፍጠው። በቃ ምግባችሁን አገልግልም እኔ ልሰራው ነው የፈለግኩት። ለአይነት ነው የማሳያችሁ። አሁን መጨረሻ ላይ አገልግል ነው ይሄንን ልሰራው የፈለግኩት። አገልግሉን ደግሞ እንዴት እንደምሰራውና እንዴት ቆንጆ እንደሚያደርግልን አሳያችኋለሁ። የጾም ምግብ ስንበላ ስለከረምን አሁን ሰሞኑን ልጆቹ እኔ የጾም ምግብ ሲበሉ ደስ ይለኛል። በቃ የኛ ምግብ በጣም ጠቃሚ ነው ብዬ ስለማስብ እንዲበሉልኝ አገልግል ስሰራላቸው በጣም ነው የሚጣፍጠው። ዝም ብላችሁ ስትቀምሱትና አገልግል ተሰርቶ ስትቀምሱት አንድ አይደለም እና እነዚህን አትክልቶች ብቻቸውን ብሉ ስላቸው ይመርጧቸዋል ወደ ዳር ወደ ዳር እና አገልግል ስሰራው ደስ ብሏቸው እዛ ውስጥ አብረው ይበሉልኛል እና አገልግል ልሰራው ነው። ይሄንን ካያችሁ በኋላ በማግስቱ ደግሞ አገልግሉ እንዴት እንደሰራሁት አሳያችኋለሁ። አሁን ለቅምሻ ብቻ ነው ያወጣሁት። አሁን ለቅምሻ እንደዚህ አውጥቼዋለሁ። እንደዚህ አይነት ቆንጆ ለስላሳ እንጀራ አሁን ላይ የማትጋግሩ ሰዎች ካላችሁ አሁን ላይ እንጀራ ብዙ መፍትሄ አግኝቷል በውጭ ዓለም እና ካላችሁ ንገሩኝ። አንዳንዴ እንጀራሽ ሲያምር እንዴት አድርገሽው ነው ምናምን ስለምትሉኝ አሁንም የሚቸገር ሰው አለ ወይ ብዬ አስቤያለሁ። እና እንጀራ ለመጋገር የተቸገራችሁ ካላችሁ ንገሩኝ፣ አሳያችኋለሁ። የዛሬው ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።